የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
በአዲስ አበባ ዳርቻ ዙሪያ እና በኦሮሚያ ክልል አንዳንድ አካባቢዎች ትላንት የጀመረው ተቃውሞ፣ መንገድ መዝጋትና መደበኛ ስራ መስተጓጎል ዛሬ እስከ ከሰዓት ቀጥሎ ዋለ። ዛሬ ኮዬ ፈጬ፣ ሐረር፣ መቂ፣ ሻሸመኔን ጨምሮ በተለያዩ አካባቢዎች ብጥብጥና ግጭት መነሳቱና ተቃውሞ መቀጠሉን እንዲሁም መንገዶች መዘጋታቸውን ነዋሪዎች ገልጸዋል። ትላንት የኦኤምኤን ቴሌቪዥን ጣቢያ ዋና ዳይሬክተር ጀዋር መሐመድ የጥበቃ ከለላው ሊነሳበት መሞከሩን በይፋዊ የፌስቡክ ገጹ ካሳወቀ ወዲህ ወጣቶች በተለምዶ ቦሌ ጃፓን ተብሎ የሚጠራው አካባቢ በሚገኝበት ማረፊያ ቤቱ መጥተው ደህንነቱ እንዲጠበቅ ተቃውሟቸውን ሲያሰሙ ቆይተዋል። እንዲሁም በጀሞ አካባቢና በኦሮሚያ አንዳንድ ከተሞች ወጣቶች መንገድ በመዝጋትና መፈክር በማሰማት ተቃውሟቸውን ትላንት ሲያሰሙ መዋላቸው ተገልጾ ነበር። የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው ትላንት ረፋድ ላይ በጀዋር ላይ መንግስትም ሆነ ፖሊስ እርምጃ አለመውሰዱና ሰላም እንዲጠብቅ አሳስበዋል። ከዛ ወዲህ ዛሬ ይህ ዜና እስከተጠናቀረበት ሰዓት ድረስ ይፋዊ መግለጫ ከፌዴራል ፖሊስ አልተሰጠም። ይፋዊ መግለጫ ባይኖርም ከተቃውሞና ብጥብጥ ጋር ተያይዞ ሮይተርስ የዜና አውታር 16 ሰዎች ሕይወት ማለፉን ዘግበዋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ትላንት ማታ በሰጡት መግለጫም ጀዋር ጥበቃ ሲደረግለት የነበረው በመንግስት ታምኖበትና በምክንያት መሆኑን ጠቅሰው አሁንም በነበረው መሰረት እንደሚቀጥልና የተቀየረ ውሳኔ እንደሌለም ገልጸዋል። ይህን ተከትሎ በተለያዩ ከተሞች በተደረገው ሰልፍ ህብረተሰቡ ትክክለኛ ስሜትና ጥያቄውን አቅርበዋል ያሉት ርዕሰ መስተዳድሩ ሽመልስ አንዳንድ ልዩ ተልዕኮ ያላቸው አካላት ግን ተቀላቅለው በንብረት ላይ ውድመትና ዘረፋ ለመፈጸም ተንቀሳቅሰዋል ማለታቸው ተዘግቧል። ዛሬ ጀዋር መሐመድ እንዲሁም የኦሮሚያ ብሔራዊ ፓርቲ ሊቀመንበር ብርጋዴር ጀነራል ከማል ገልቹና የኦሮሞ ዲሞክራሲያዊ ግንባር ፕሬዝዳንት ሌንጮ ለታ በኦሮምኛ በማረፊያው ግቢ ለተሰበሰቡት ወጣቶች መግለጫ ሰጥተዋል። በመግለጫውም ጀዋር ዛሬ ወጣቶች ከተማቸውን እንዲያረጋጉ፣ ሊያጋጩ የሚችሉ ሰዎች ካሉ እንዲቆጣጠሩ ተናግሮ ከሚመለከታቸው የመንግስት አካላት ጋር ተወያይተን የደረስንበትን እናሳውቃለን ብሏል። እንዲሁም ጀዋር ከመግለጫው በኋላ በፌስቡክ ገጹ ባወጣው ጽሑፍ ወጣቶች መንገድ ክፈቱ፣ የሞተ እንቅበር፣ የተጎዳም እናሳክም ብሏል። ዜናው እስኪጠናቀር ድረስ ያለው መረጃ ይህ ነው። ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ዙሪያ ከግብጽ ፕሬዝዳንት አብደልፈታህ አልሲሲ ጋር ተወያዩ። በሩሲያ ሶቺ እየተካሄደ በሚገኘው የሩሲያ አፍሪካ ኢኮኖሚ ጉባኤ ላይ እየተሳተፉ የሚገኙት ሁለቱ መሪዎች ዛሬ የጎንዮሽ ውይይት አካሂደዋል። መሪዎቹ በውይይታቸው ከመከሩባቸው ነጥቦች ውስጥም የህዳሴ ግድቡ አንዱ መሆኑን ተጠቅሷል። ዶክተር አብይ በሁለቱ ህዝቦች መካከል ግጭት ለመፍጠር የሚንቀሳቀሱ የመገናኛ ብዙሃን አካላት ሚና እየቀነሰ እንደሚመጣ አመላክተው ልማቱና ፕሮጀክቱ ተፋጥኖ የሁለቱ ሀገሮች ህዝቦች ተጠቃሚ እንደሚሆኑ እምነት እንዳላቸው ገልጸዋል። በሁለቱ ሀገሮች መካከል የሶስተኛ ወገን ጣልቃ ገብነትን በተመለከተ ከጋዜጠኞች ለተነሳላቸው ጥያቄ በሰጡት አስተያየትም የፖለቲካ ውይይቱ የቴክኒካል ኮሚቴ ስራውን የሚያደናቅፍ እንደማይሆን መናገራቸውን ኢዜአ ዘግቧል። ግብጽ በግድቡ ውሃ አለቃቀቅ እና አሞላል ዙሪያ በመስከረም ወር ያቀረበችውን አዲስ ምክረ ሀሳብ ተከትሎ አገራቱ በዚህ ዓመት ሁለት ጊዜ ያካሄዱት ድርድር ያለ ስምምነት ተጠናቋል። ኢትዮጵያና ሱዳን የሶስተኛ ወገን አደራዳሪነትን ቢቃወሙም ግብጽ አሜሪካን ጨምሮ በተደጋጋሚ ዓለም አቀፍ አካል እንዲያደራድራቸው ስትጠይቅ ቆይታለች። ሮይተርስ የዜና አውታር እንደዘገበው ባለፈው ማክሰኞ የግብጽ ውጭ ጉዳይ ሚኒስትር አሜሪካ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ወደ ዋሽንግተን እንዲመጡና አገሪቷ እንድታደራድራቸው ግብዣ አቅርባ መቀበሉን ገልጿል። በመግለጫው አሜሪካ ለማደራደር ሚኒስትሮቹን የጠራችበት ቀንም ሆነ ሌሎቹ አገራት ግብዣውን መቀበል አለመቀበላቸውን እንደማይገልጽ ሮይተርስ ዘግቧል። ኢትዮጵያ የምታከናውነው የዲጂታላይዜሽን መርሃ ግብር ለመደገፍ ከዓለም ባንክ ጋር ስምምነት ተፈራረመች። በገንዘብ ሚኒስትሩ አህመድ ሺዴ የሚመራ ልዑካን ቡድን የዓለም ባንክና ዓለም አቀፉ የፋይናንስ ድርጅት IMF በዋሽንግተን ዲሲ ባደረጉት የ2019 ዓመታዊ ስብሰባ ላይ ተካፍለዋል። በዚህ ወቅትም ሚኒስትሩ ከዓለም ባንክ የኢትዮጵያ፣ ሱዳንና ደቡብ ሱዳን ዳይሬክተር ቴሪ ተርክ ጋር የፕሮጀክት ቅድመ ዝግጅት ስምምነት መፈራረማቸውን በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ በትዊተር ገጻቸው አስፍረዋል። የስምምነቱ ዓላማም ጥራቱን የጠበቀና ተመጣጣኝ ዋጋ ያለው የኢንተርኔት አገልግሎት ህብረተሰቡ እንዲያገኝና ለዲጂታል ስራ ዕድልን ፈጠራ ለማጎልበት መሆኑንም አክለዋል።